እንኳን እኛ ሰዎች ይቅርና መላእክትም አይገባቸውም። መላእክት አይገባቸውም። ማስረጃ ልስጣችሁ። ሰይፈ ስላሴ እንደዚህ ይላል። ሚስጥር አለ፣ የስላሴ ሚስጥር ከሰው፣ ከመላእክት፣ ከማንኛውም ፍጥረት ሁሉ የተሰወረ ነው። በደንብ ስሙኝ። የስላሴ ሚስጥር፣ የክርስቲያኖች አምላክ ሚስጥር እኛ ብቻ አይደለም የማይገባል፣ ሁሉም አካል አይገባውም። እንኳን እኛ መላእክትም አይገባቸውም። ክርስቲያን ወገኖቻችን፣ እውነት መልአኮች እግዚአብሔርን የሚያመልኩት ከሆነ እነሱ ራሱ አይገባቸውም። እንደናንተ ናቸው። እነሱም ራሱ አይገባቸውም። የሚያመልኩት ራሱ እነሱ አያውቁም። አስቡት። አሁን ይሄን አምላክ የምንቀበለው ክርስቲያን ወገኖቻችን፣ መልአክ እንኳን የማይገባቸው አምላክ አምላክ ብለን እንውሰደው፣ ግራ የገባው አምላክ። የእኛ ሙስሊሞች አምላክ ግን ግልጽ የሆነ፣ ሰው ሊረዳው የሚችል፣ ራሱን በትክክል መንገድ የገለጸ ነው። እሱ ምንድን ነው? ኢላሁኩም ኢላሁ አምላካችሁ ምንድን ነው? አንድ አምላክ፣ እሱም ብቻ አምልኩ። በቃ ጨረስን። በቃ እስልምና ምንም አያወዛግብም። አያችሁ አይደለ? በክርስትና ግን አንደኛው አምላክ እዚህ ጋር የምታዩት አምላክ አምላክ ነው፣ አባት ነው። ይሄ ደግሞ እናት ነው። ይሄ ደግሞ እሱን ነገር አሳያችሁ ነው። ከዚያ ይበቃኛል ኢንሻአላህ። በክርስትና አስተምሮ ያ ጀማ ቢላህ አለይኩም ምን ያክል የተወዛገበ ትምህርት እንደሆነ አሳያችሁ። አዳም አለ። አዳም የሚባል ሰው አለ። አዳም አባቱ ማን ነው? አባቱ ይሄኛው አምላክ ነው። አባቱ ይሄኛው አምላክ ነው። እናቱ ደግሞ ይሄኛው አምላክ ነው። ልጁ ደግሞ ይሄኛው አምላክ ነው። ሰምታችሁኛል? አዳም አለ። አዳም አባቱ አምላክ ነው፣ እናቱም አምላክ ነው። እንዲሁም ደግሞ ልጁም ደግሞ አምላክ ነው። በቃ ግራ የገባው እኮ አስተምሮ ማለት ነው። ግን እዚህ ጋር ጥያቄ ማለት ነው፣ አምላክ እንዴት በሆናት ይባላል? አምላክ እንዴት ብሎ ሲጀመር ሶስት ናቸው ማለት እኮ። በዚህ ራሱ ተመልከቱ። መጽሐፍ አክሲማሮስ ነው፣ እንደዚህ ይላል። አዳም ከሕያው ከእግዚአብሔር አባት ከሕያው መንፈስ ቅዱስ እናት የተገኘ የተፈጠረ ልጅ ማለት ነው። አዳም ምንድን ነው? ከሕያው ከእግዚአብሔር አባት፣ አባቱ ማን ነው? እግዚአብሔር ነው። ከሕያው ከመንፈስ ቅዱስ እናት የተገኘ የተፈጠረ ነው። ስለዚህ በክርስትና አስተምሮ ሙስሊም ወንድሞች ክርስቲያኖች አእምሯችሁን ከፍታችሁ አዳምጡ። አዳም እናቱ አምላክ ነው፣ አባቱም አምላክ ነው። ግራ የተጋባ አዳም ለምን አይገባም? አዳም ለምን አይገባም? አዳም ራሱ መግባት አለበት። ለምን? አባቱም አምላክ ከሆነ እናቱም አምላክ ከሆነ ሶስቱ ከወለዱት ሶስቱ እሱ ማለት እዚህ ጋር መጨመር ነበረበት፣ ግን አላስገቡትም። ክርስቲያን ወገኖቻችን አላስገቡትም። እና ሙስሊም ወንድሞች እንዲሁም ክርስቲያን ወገኖቻችን ባካችሁ ያላችሁበትን ጨለማ እወቁት ባካችሁ። ይሄ ወላሂ ልንገራችሁ፣ እንደው ጤነኛ ይቅርና እብድ ራሱ የሚያመልኩ አይመስለኝም። ወላሂ ከባድ ነውና ባካችሁ ክርስቲያን ወገኖቻችን ባካችሁ ጊዜ ሳይረፍድባችሁ ከጨለማ ወጥታችሁ ወደ ብርሃን ነው። ተዓለው ኢላ ከሊመቲ ሰዋኢን በይነና ወበይነኩም፣ ወደ ትክክለኛዋ ቃል፣ ወደ እኩሏ ቃል። እሱ ምንድነው ከተባለ አላ ነዕቡደ ኢለላህ፣ ከአላህ ውጭ ማንንም ላናመልክ። ይሄን ነገር ቀዳችሁ ጣሉና እባካችሁ ወደ ነቢያት አስተምሮ፣ ወደ አብርሃም አምልኮ፣ እንዲሁም ደግሞ ወደ አብርሃም አምላክ እንዲሁም ወደ ነቢያት አምላክ እንድትመለሱ ያቀርብላችኋለሁ። ጀዛኩሙላህ።
ጃቢሮ።
ጀዛከላህ ኸይር ኢምሩ፣ ሁላችሁንም ጀዛከላህ ኸይር። እንትን ሜሪሻ የቀረ ሰው አለ እንዴ?
አዎ፣ ስል ስደውልለት በቃ ስልኳ እምቢ አለኝ። ችግር የለውም ጃዬ።
Okay እሺ። እንትን ታላቁ አብርሃምን ቆይ ልጥራውና ካለክ ታላቁ ላክልኝ request። አዲስ እስከዛ ወዲህ ለአንቺ እድል ልስጥሽ።
አይ ችግር የለውም። ሰላም አለይኩም፣ እንዴት ናችሁ ሁላችሁ? ሰላም ካልኩ
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Okay እንግዲህ ሁላችሁም አትውጡ። የተወሰነ የተነሱ point ኦችም እንዳስስ ይሆናል። Tap copy link እያደረጋችሁ ጠብቁ። ባረከላሁ ፊኩም። ታላቁ አብርሃም ካለ ፒኬ guest ላክ፣ ካሌለ ኢንሻአላህ እንቀጥላለን። እሺ ኢብሮ፣ react የምታደርገው ነገር አለ?
React ምን አለ ብለህ ነው? በቃ ልጁ ዱቄት ሆኖ ሄዷል። በዚህ ያው ኢንሻላህ በተለይ point ኦች ላይ ማንሳታችን አይቀርም። ዳሪያ እንትን እስከምትል ያው ጃዝ ታስቆመናል። እሺ በመሀል እና አይቅድም አንድ የተገነዘብኩት ነገር ነበር እና ምናልባት እኔ እሱ ላይ እንትን ለማለት ፈልጌ ነበር። እና እኔ ግን ወላሂ like አንድ ሰው በዚህ ልክ አውቃለሁ ብሎ ለስንቱ እንትን የሚልና የሆነ ሚዲያ ላይ ቀርቦ እስልምናን ሲያብጠለጥል የነበረ ሰው ወላሂ በነገራችን ላይ ለዛ ነው ጥሪ ያቀረብኩለት። ኢምራንም ተቆጥቶኝ ነበር ለምን አቀረብክ ብሎ ብዙ የተቆጡኝ ሰዎች ነበሩ። ግን ልኩን ማየት ስላለበት ብዬ ነው። እና እንዲህ ልካቸውን ማየት ያለባቸውን ሰዎች ልክ ማስገባት እንዳለብን ይሰማኛል። እና ይህ ደግሞ ከአላህ ነው ከኛ አይደለም። አልሐምዱሊላህ ረቢል ዓለሚን። አስተምህሮቱ ነው፣ አይከብድም። የኛ አስተምህሮ ሁሌም አሸናፊ ነው። ወከሊመቱላሂ ሂየ ልዑልያ ተብሏል። የአላህ ከሊማ ሁሌ የበላይ ነው። ሊዩዝሂረሁ ዐለ ዲኒ ኩሊህ፣ ከሃይማኖት ሁሉ የበላይ ሊያደርገው ነው ሲጀመር ማለት ነው እስልምና።
አልሐምዱሊላህ ያው ካልተሳደቡ እንደዚህ ማለት እንዲህ ከተሳደቡ በቃ ያው አሁን ይሄ ልጅ ሁለተኛ ነው። እኔ አሁን ይሄ ሁለተኛ ነው እንደዚህ አይነቶቹ ማለት ነው። ይሰማላ።
አንድ አይ እዚህ ጋር አሁን የተናገርከው ላይ ማለት ነው። በዚህ ቤት ታውቃለህ፣ ባለፈው ልጁ ቲክቶክ እኮ አልመለስም ብሎ ነበር። ሰምተህ ከሆነ ሚስቱ ላይ cheat አድርጎ አልመለስም ብሎ ነበር። አሁን ደግሞ ጭራሽ ነው እንዳይመለስ ያደረገው። ሊመለስ አስቦ ነበረ። ሰምታችሁ ከሆነ ልጁ ያው personal ጉዳይ አናወራም። ሙስሊሞች ያው አላህ ሂዳያ ይስጠው አናወራም። ግን ሚስቱ ላይ cheat አድርጓል እና ድጋሚ ቤተክርስቲያን ተባሮ ድጋሚ አልመለስም። አሁን ግን ትችዋለህ ትችዋለህ። አሁን ግን ማለት ኢብራሂም እንዳይመለስ ያደረገው ወረበል ካባ እንዳይመለስ ያደረገው። አሁን ተመልሶ ላይ ድጋሚ ካወራ በቃ ልጁ ጤነኛ አይመስለኝም። ባለፈውም ተዋርዶ ዛሬም እንደዚህ ተዋርዶ እንደዚህ አብዶ ከወጣ በኋላ ይከብዳል። እችን ለመናገር ነው። ቀጥል።
እዚህ ላይ ማለት ነው ያ personal ነገሩን ተሆነ። አሁን ግን ስላሴ ላይ ነው cheat ያደረገው አይደለ? ይምራል ምንድን ነው የተፈጠረው? በኋላ reflect እናደርጋለን። እሺ።
ዳሪያ ማን ነው የሚጠበቀው? ታላቁ አልመጣም። ኧረ
ትምህርቱ ላይ እንቀጥል። ኢብሮ።
ታላቁ guest ላከ አለ። ቆይታች እታች guest አስገቡታል።
አስልከውና
በቃ አስገብቷል። እና እንደ አላህ ፍቃድ እንግዲህ ሜሪሻ ከኛ ስታዘወትር ነበረ። መጨረሻ ላይ እንግዲህ አላህ ፈቅዶ አላህ ልቧን ገርቷት በመጨረሻ ላይ እስልምናን ለመቀበል ፈቃደኛ ሆናለች። ታላቁ እንትን በላት፣ ሻሃዳ ሲይዛት።
አላሁ አክበር።
ማሻአላ ማሻአላ፣ ደስ ይላል በጣም። ተክቢር ያ ጀማዓ ተክቢር። ኢብሮ ጀዛከላህ። ኢምራንም ሳላህም አህመድም ከአህመድ ጀምሮ ሁሉንም ስሚዝንም ሰምቻቸዋለሁ። በጣም ደስ የሚል ነገር ነበር ስታቀርቡ የነበራችሁት። ያው የተከታተልኩ ነበር ሁላችሁንም ማለት ነው። ጀዛኩሙላሁ ኸይረን። በተለይ ኢብሮ አሪፍ ፕሮግራም ነበረ በአጭሩ ስጠቀልለው። ዳሪያ እንዴት ነሽ? አልሐምዱሊላህ። ያው አትተኚ ባልኩሽ መሰረት ላለመተኛት ወስነሽ መጣሽ ማለት ነው። ማሻአላህ ደስ ይላል፣ ደስ ይላል። እሺ ሁለት ጥያቄዎች ልጠይቅሽ እና ከዛ በኋላ ወደ ሻሃዳው እንገባለን። ዳሪያ ለመስለም ያስገደደሽ ሰው አለ?
የለም።
ድምፅሽ ታፍኗል።
የለም።
እሺ ሁለተኛው ጥያቄ በራስሽ ፈቃድ በቂ ምክንያት የሚሆን አግኝቻለሁ እና ለመስለም ብቁ ነኝ ብለሽ ታስቢያለሽ? በራስሽ ፈቃድ ነው?
አዎ፣ በራሴ ፈቃድ ነው።
መርሃባ። እሺ አሁን እኔ የምለውን ተከትለሽ አብረሽ በይ። እሺ። አሽሃዱ።
አሽሃዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አና ሙሐመድን።
አብዱሁ።
አብዱሁ።
ወረሱሉላህ።
ረሱሉላህ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። አሁን የተናገርሽው የምስክርነት ቃል ይባላል። በአማርኛ ሲተረጎም ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው የሚል የምስክርነት ቃል ነው የሰጠሽው። ያ ጀማ ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ከዛሬ ጀምሮ ልክ እንደተወለደ ሕፃን ልጅ ንጹሕ ነሽ። ከዚህ በኋላ ያለፈው ምንም አይነት ወንጀል ሰርተሽም ቢሆን ምንም አይነት ወንጀል ከዛሬዋ ጊዜ ጀምሮ አልተያዘብሽም ወይም ደግሞ የነበረው በሙሉ ተሰርዞልሻል ማለት ነው። ገና እንደተወለደ ሕፃን ልጅ ነሽ። እንኳን ደስ አለሽ። ከዚህ በኋላ ምንም የሚያስጨንቅሽ ነገር የለም። በዚህ ሰዓት የትም ብንሄድ በህይወት ባትቆይ ምናምን በቂ የሆነ ነገር ይዘሻል። አንቺ ገና እንደተወለደ ልጅ ነሽ። እኛ በጣም ትንሽ ቆየን፣ ኃጢአት ላይ ምናምን ብዙ ነገር ላይ ወድቀናል። አንቺ እዚህ ካለ ነው ከ1500 ምናምን ሰዎች በላይ ንጹሐ ሴት ብቸኛዋ ሴት አንቺ ነሽ፣ አሁን በዚህ ሰዓት ማለት ነው፣ በዚህ time ላይ እና በጣም ደስ ሊልሽ ይገባል። ኢብሮ ኢምራን ምናምን ቀጥሉ።
ማሻአላህ ቀጥልሽ ኢምራን።
አሰላም አለይኩም ዳሪያ። መጀመሪያ ይሳቅ ስለሌለ ለዛሬ ልበል። ወይ ደህና ነሽ? አሰላሙ አለይኩም።
አሰላሙ አለይኩም። ወአለይኩም ሰላም።
Bravo, I'm so happy፣ በጣም ደስ ብሎኛል። የመጣንበትን journey መቆናጠጥ it's worth it ማለት ነው። አንዳንድ ጊዜ ከቆነጠጥኳቸው I'm sorry። እንግዲህ it's worth it። ትናንትና ወዲያ ተቆነጣጠን ነበር። I'm so happy እና it's relief። የቀሩኝ ሰዓት ማለት አንቺ ነበር። So like ጾማችንን አብረን እንጾማለን፣ አብረን እንማራለን እና ሜሪቻ እንኳን ወደ እስልምና በሰላም መጣሽ። እህቴም ስለሆንሽን በፊትም ባለሽ ስብዕና የተወዳጅ ሴት ነበርሽ እና አሁንም ትክክለኛውን መንገድ በመምጣትሽ ደስ ብሎኛል። I just love your respect like አሁንም በመጣናቸው like ወራት almost አብረን መተናል እና I'm so happy, like ቃላት የለኝም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Thank you ስለአዳመጥሽኝ።
እኔም አመሰግናለሁ።
Okay፣ እኔ ልናገር። ዳሪያ ማሻላ በጣም ወላሂ ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። በዚህ በተከበረ ወር ላይ እስልምና መቀበልሽ ደግሞ ሌላ ልዩ የሚያደርገው ነገር ነው እና በተለይ በቃ ማሻላ ኢማኖች በሚጨምሩበት፣ ልቦች በሚረጥቡበት ወር ላይ፣ በቁርአን ወር ላይ መስለምሽ ከሁሉም ለየት ያደርገዋል። አልሐምዱሊላህ ረቢል ዓለሚን። ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ ብሏል አላህ። አንተ የፈለግከውን አትመራም። ያው ለመመራት ቅን የሆነውን ሰው አላህ ያውቃል፣ እሱን አላህ ይመራዋል በማለት ለነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እና አንቺ ቅን ልብ ስለነበረሽ አላህ መርጦሻል። አልሐምዱሊላህ ወላሂ በጣም ደስ ብሎናል። እንኳንም እህታችን ሆንሽልን። Like እንግዲህ ከዚህ በኋላ ያው ታውቂያለሽ፣ ብዙዎቹን ነገር ተምረሻቸዋል። አርካን ኢስላም ምናምን ያው ብዙ ሰዎች ወንድምና እህቶችም ስላሉ አሁን ብዙ መዘርዘር አያስፈልገውም። ወንድሞች ቀጥሉ ኢንሻአላህ። በጣም ደስ ብሎኛል። አላሁ አክበር ወላሂ አላህ ትልቅ ነው። ቀጥሉ።
እሺ ሀሳብ ልስጥና እሺ ኢምሩ ቀጥል።
ችግር የለውም ሀቢቢ ቀጥልና ኢንሻአላህ እናገራለሁ።
አየ እሺ ትንሽ ነገር ነው የምለው። ባረከላሁ ፊኩም። እህታችን ዳሪያ እንኳን አላህ ስብሐነ ወተዓላ ወደ ዲን አልኢስላም አመጣሽ። እስልምናን መቀበልሽ ብቻ ሳይሆን በዚህ ወር በተከበረው በእስልምና እንግዲህ እጅግ ክቡር ወር በሚባለው በሸህሩ ረመዳን join ስላረግሽን እንዲሁ ደግሞ ወደ ነቢያት እምነት ሃይማኖት ወደ ኢየሱስ አምላክ ስለመጣሽ እጅግ አድርገን እጅግ ደስ ብሎናል። አላህ ስብሐነ ወተዓላ ለአንቺም ለሁላችንም ለሚያዳምጡ ክርስቲያኖችም እዚህ ውስጥ ክርስቲያኖች አሉ እና ለእነሱም ደግሞ አላህ ሂዳያ እንዲሰጣቸው ዱዓ እናደርግላቸዋለን። ስለዚህ ያው እንግዲህ ከዚህ በኋላ ከአንቺ የሚጠበቁ በጣም ብዙ ነገራቶች አሉ። አንድ ሰው ሙስሊም ሲሆን እጅግ መበርታት አለበት ዲኑ ላይ፣ ንባቦች ያስፈልጋሉ፣ ዒባዳዎች ማድረግ አለበት እና አላህ እነዚያን ነገራቶች ገር ያድርግልሽ፣ አላህ ይጨምርልሽ። አላህ ደግሞ በዚሁ ላይ ያጽናን። ዋናው ፍጻሜ ነው፣ ዋናው መጨረሻችን ነው እና አላህ በዚሁ እንዳማረብን ወደ ራሱ ይውሰደን እና ለአንቺ በጣም ደስ ብሎኛል እና ይህንን ለመናገር ያህል ነው። እሺ ኢምራን ቀጥል።
አይ ሀቢቢ ጀዛከላህ። መጀመሪያ በተክቢር ልጀምር። አላሁ አክበር፣ አላሁ አክበር፣ ሱመ አላሁ አክበር። ለሀያሉ ጌታ ለአላሁ ስብሐነ ወተዓላ ምስጋና ይገባው። አልሐምዱሊላህ ለዚ አንቀዘኪ ሚነናር፣ አንቺን ከእሳት ላዳነሽ ጌታ ለአላህ ምስጋና ይገባው። By the way አሁን በጣም በጣም ሙስሊሞች ደስተኛ መሆን አለባቸው። ለምን ነቢያችን ምን አሉ? አላህ አንድ ሰው በእኛ አሁን እዚህ ጋር እንግዲህ ዳሪያ ብዙ ጊዜ ታዳመጣለች እና አላህ በእኛ እዚህ ጋር ሙስሊሞች ባለ ነው ማለት ነው ሰምቶ አንድ ሰው ከሰለመ ኸይሩን ለኩም ኸይሩን ለከ ሚን ሑምር ነዓም አሉ፣ ከሁሉም ነገር በላጭ ነው አሉ። እና አልሐምዱሊላህ ዳሪያ አንቺን ወደ እስልምና ስላመጣች በጣም ደስ ብሎናል። እንኳን አምላክ አላህ ሰው ከጨለማ ወደ ብርሃን መጣች፣ ደስተኛ ነን ማለት ነው። እና አንድ ነገር ልነግርሽ እፈልጋለሁ። ሱረቱል ቀሰስ እንደዚህ ይላል። መጀመሪያ አንድ አንቀጽ ላንብብልሽ። እነዚህ አለ ከእርሱ በፊት መጽሐፍ የሰጠናቸው በእርሱ ያምናሉ አለ። ከዛ በእነርሱ ላይ በሚነበብላቸው ጊዜ ስለ እስልምና ሲናገራቸው በእርሱ ያምናሉ፣ ስለ እስልምና ይቀበላሉ አለ። እርሱ ከጌታችን የሆነ እውነተኛ ነው፣ እኛ ከእርሱ በፊት ሙስሊሞች ነበርን ይላሉ። እነዚያ በመታገሳቸው ዋጋቸውን ሁለት ጊዜ ይሰጣሉ አለ። ክፉውን ነገር በበጎ ምግባር ይገፈትራሉ፣ ከሰጠናቸውም ሲሳይ ይለግሳሉ አለ። አይሽ አይደለ? ስለዚህ አንቺ ሁለት አጅር ነው ያለሽ። እንግዲህ ክርስቲያን ነበርሽ I think አይደል ዳሪያ አስቀድሞ?
አዎ፣ ከክርስትና እንግዲህ ክርስትና እንግዲህ ኢየሱስ ብለሽ ነበር የምታምኚው። ወደ እስልምና ስትመጪ ኢየሱስን አላጣሽውም። ኢየሱስም አለ፣ እንደውም አተረፍሽ፣ ማናትን ነቢያችን አተረፍሽ። እና አንቺ በኢየሱስ አምነሽ እንዲሁም በእስልምና በመቀበልሽ እና በአምላክሽ በማመንሽ ደግሞ ሁለት አጅር አለሽ፣ ሁለት አጅር አለሽ። እና አልሐምዱሊላህ ማለት አለሽ። ያው ከዚህ በኋላ በቻልሽው እስልምና ላይ መጠንከር አለብሽ። ያው እንደምናውቀው አንድ ሰው ከዚህ በኋላ እንዳውም ፈተና ጀመረ። እሺ ዳዲያ ራስሽን አዘጋጅ። ከዚህ በኋላ ብዙ ነገር ይጠበቅብሻል። ቤተሰቦችሽን ማስተማር ይጠበቅብሻል። ከቤተሰቦች ያገኘሽው ሰው በሙሉ ማስተማር አለብሽ። ለምን እኛ ሙስሊሞች خليفة الله في الأرض፣ በምድር ላይ የአላህ ምትኮች ነን። ስለዚህ ለሰዎች ማስተማር አለብን። በቻልነው ያክል ሰዎች ከጨለማ እንዲወጡ ማድረግ አለብን። አንቺ ቤተሰቦች የምትወጃቸው ከሆነ ለእነሱ ማሰብ አለብሽ። እንዲሁም ምን አላቸው የአኺራ ቅጣት አለባቸው። ቤተሰቦች በዚህ ከሞቱ የውመል ቂያማ ይቀጣሉ። ስለዚህ አንቺ ማድረግ አለብሽ፣ በቻልሽው እነሱ ማስተማር አለብሽ። እንዲሁም ደግሞ ራስ ላይ መጠንከር አለብሽ። በቻልሽው ቁርአን መቅራት አለብሽ፣ እንዲሁም መማር አለብሽ። ኢንሻላህ አላህ ያግራሽ ሁሉን ነገር፣ እኛም ከጎንሽ ነን። እሺ በሁሉም ነገር እናግዝሻለን ኢንሻላህ። እችን ለመናገር ነው። ወንድሞች ቀጥሉ። ጀዛኩሙላሁ ኸይር ጀዛ።
ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቀጥል አህመድ ቀጥል። ቀጥል ስም ይዘው።
መርሀባ። አላበዛም። እኔ አንድ ሁለት መስመር ዳሪያ ስለምንተዋወቅ በደንብ እንኳን ደስ አለሽ እህቴ።